ወማ ቀደሩላህ። አሁን ደግሞ ወደ አስማው ሲፋት ልንገባ ነው። ወማ ቀደሩላህ ሐቀ ቀድሪህ። እነዚህ አጋሪያን ከሃዲያን እኮ ለአላህ የሚገባውን ክብር እኮ አልሰጡትም። ወማ ቀደሩላህ ሐቀ ቀድሪህ፣ አላህን እኮ የሚገባውን ክብር አልሰጡትም። ወልአርዱ ጀሚዓን ቀብደቱህ፣ ምድር በጠቅላላ የውመል ቂያማ ላይ በጭብጡ ስር ትወድቃለች። ስንት ናት ምድር? ሰባት። ወሰማዋቱ፣ ሰባቱ ሰማዮች ደግሞ መጥዊያቱን ቢየሚኒህ፣ እንደዚሁ በቀኝ እጁ ስር ይወድቃሉ። የዚህም ባለቤት ያጋሩበታል፣ የዚህም ባለቤት ልጅ አለው ይሉታል። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያመቲ ወሰማዋቱ መጥዊያቱን ቢየሚኒህ ሱብሓነሁ ወተዓላ አማ ዩሽሪኩን። በሱ ላይ ከሚያጋሩበት እኮ አላሁ ስብሓነሁ ወተዓላ የጠራ ነው። እዚህ ጋር ይሄንን አንቀጽ በደንብ የሚያብራራልን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ የይሁዳ አሕባር መጣ። አን ኢብን መስዑድ ረዲየላሁ ዐንሁ ቃል ጃአ ሐብሩ ሚነል አሕባር ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃለ ያ ሙሐመድ። ከይሁዳ ሊቃውንቶች ውስጥ አንድ ሊቃውንት መጥቶ የአላህ መልእክተኛ ምን አላቸው? ኢና ነጂዱ፣ እኛ እኮ እናገኛለን፣ የት? ተውራት ላይ፣ አነላህ፣ አላሁ ስብሓነሁ ወተዓላ የጅዐሉ ሰማዋቲ ዐላ ኢስበዒን፣ ሰማያትን በጠቅላላ በአንድ ጣቱ ያደርጋቸዋል የሚል ተውራት ላይ አግኝተናል። ወልአርዲነ ዐላ ኢስበዒን፣ ምድሮችንም በጠቅላላ እንደዚሁ በአንድ ጣቱ ላይ፣ ወሸጀረ ዐላ ኢስበዒን፣ ዛፎችን በጠቅላላም እንደዚሁ በአንድ ጣቱ ላይ ያደርጋቸዋል። ወልማአ ወሰራ ዐላ ኢስበዒን፣ ውሃንና ልክ እንደዚሁ ደግሞ አፈርን፣ መሬትን፣ የብስን በጠቅላላ በአንድ ጣቱ ያደርጋቸዋል። ወሳኢረ አልኸልቅ፣ ፍጡራንን በጠቅላላ ዐላ ኢስባዒን፣ በሌላ ጣቱ ያደርጋቸዋል የሚል እኮ እናገኛለን አላቸው። ፈየቁል፣ አላህም ይላል ያኔ አላቸው፣ አነ አልመሊክ፣ እኔ እኮ ነኝ ንጉሥ ይላል። ፈضحከ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ በደት ነዋጂዙ፣ የክራንቻ ጥርሳቸው ኋላ ጥርሳቸው እስኪታይ ድረስ በጣም ሳቁ አለ ኢብን መስዑድ። ምን ለማድረግ ነው የሳቁት? ተስዲቀን ሊቀውል ልሐብር፣ የዚህ የይሁዳ ሊቃውንት የተናገረውን ንግግር እውነት በማለት ነው የሳቁት። ثم قرأ፣ ከዛ የአላህ መልእክተኛ ቀሩ። ከዚህ ከይሁዳ ሊቃውንት ንግግር ጋር የሚሄድ የትኛውን ቀሩ? አሁን የቀራነውን ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ ወሰማዋቱ መጥውያቱን ቢየሚኒህ ሱብሓነሁ ወተዓላ አማ ዩሽሪኩን የሚለውም ማለት ነው። ከዚህ ምን እናጸድቃለን? አላሁ ስብሓነሁ ወተዓላ ጭብጡ ውስጥ ምድሮችን እንደሚያስገባ እንቀበላለን አንቀበልም? እንቀበላለን። ዛሬ አህባሾች አሻኢራዎች የተቸገሩት በምንድን ነው? ላለማመሳሰል ይላሉ። ቃላቸውን እንረዳላቸው። እስቲ ችግራቸው ላለማመሳሰል ምን እናርገው? ሌላ ትርጉም እንስጠው ብለው ሌላ ትርጉም ሰጡት። አላህ ጭብጡ ውስጥ ያስገባል ስትል ለምን ያንተ ጭብጥ ይመጣብሃል? ምድርን በጠቅላላ በአንድ ጣቱ ያደርጋል ሲባል ያንተ ጣትማ 5 ሳንቲምም እኮ እዚህ ውስጥ ማታት ትችላለች እንዴ? 5 ሳንቲም እየቀረ ነው አይደል? ድሮ ደግሞ እኛ ልጅ እያለን 1 ሳንቲም የሚባል ነበር ውሃ ሲኬድ የሚከፈልበት። 1 ሳንቲም እንኳን እዚች አንድ ጣት ላይ ማስቀመጥ ትችላለህ? እንዴት ያንተና የአላህ ይመሳሰልብሃል? አጽድቅ ያለህን ማጽደቅ ነው ካንተ የሚጠበቀው አይደል? ለዚህ የሚጠቅመን የአላህ ስምና ባህሪያት ላይ የሚጠቅመን አንድ ቃኢዳ ነግራችኋለሁ። ሶሃባዎች ካስታወሳችሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ደጃል መምጣት ሲነግሯቸው ምን አሉ? ደጃል እዚች ምድር ላይ ለ40 ቀን ይቆያል አሏቸው። የመጀመሪያ ቀኑ ልክ እንደ አንድ ዓመት ነው አሉ። ተናጋሪው ማን ናቸው? የአላህ መልእክተኛ። አልቆመም ንግግራቸው፣ መቁረጥ አይቻልም። የሁለተኛው ቀን ልክ እንደ አንድ ወር ነው አሉ። የሶስተኛው ቀን ልክ እንደ አንድ ሳምንት ነው አሉ። የተቀሩት ቀኖቻችሁ እንደ ምድራዊ ቀኖቻችሁ ናቸው አሉ። ሶሃባዎች ለምንድነው የነሱን አረዳድ እንያዝ ምንለው? የነሱን አረዳድ ብንይዝ ጭቅጭቅ ይፈጠር ነበር? እነሱ አላህ ከአርሽ በላይ ነው ሲባል አሃ ወንበር ላይ ነው ወይ እግሩን የት አድርጎ ነው ምናምን ብለው እንደ አህባሾች ተፈላሰፉ። አህባሾች አላህ የመጨረሻው የሌሊት ክፍል ላይ ይወርዳል ሲባሉ ምን አሉ? ኢትዮጵያ ሲመሽ አሉ። ይወርዳል የሚለውን አይደለም ያጸደቁት እነሱ። ኢትዮጵያ ሲመሽ አሜሪካ ይነጋል አሉ። አሜሪካ ሲመሽ ኤዥያ ይነጋል አሉ።
ይሄ ወደ ሐዲሱ ልመልሳችሁ። ሶሃባዎች ምን አሉ? አንድን ቀን እንዴት አንድ ዓመት፣ አንድን ቀን እንዴት አንድ ወር፣ አንድን ቀን እንዴት አንድ ሳምንት አላህ ያደርጋል አላሉ። ለምን? ተናጋሪው የአላህ መልእክተኛ ናቸውና ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል። ግን አንድ ቀን እንደ አንድ ዓመት ሲሆን ምን ያስፈልጋል? ሰላት አምስት ጊዜ ነው የሚሰገደው? ልክ አንድ ቀን እንደሚሰገደው አይደለም። አንድ ወር ሲሆን አንድ ቀን አምስት ጊዜ ነው በቀን የሚሰገደው? አይደለም። ስለዚህ ሶሃባዎች ምን አሉ? ያን ቀን ሰላታችን ምን ይምሰላል? መጀመሪያ ምንን ተቀበሉ? ኢነላሃ የፍዐሉ ማ የሻ፣ አላህ የፈለገውን ይሰራል። አንድን ቀን አንድ ዓመት ማድረግ ይችላል። አንድን ቀን አንድ ወር ማድረግ ይችላል። አንድን ቀን አንድ ሳምንት ማድረግ ይችላል። አንድን ቀን አንድ ቀን ማድረግ ይችላል። አንድ ኢነላሃ አላ ኩሊ ሸይን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። ስለዚህ ከኛ ምን ተጠበቀ? አመና ቢማ ጃአ አን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከመልእክተኛው በኩል የተነገረንን አመንበት። ከዛስ አንድ ቀን እንደ አንድ ዓመት ሲሆን ግን እንዴት እንስራበት ብለን ደግሞ ጠየቅን እንጂ እንዴት አንድ ቀን አንድ ዓመት ሊሆን ይችላል ብለን ከይፍያውን አልጠየቅንም። ስለዚህ አላህ የመጨረሻው የሌሊቱ ክፍል ላይ ይወርዳል ሲባል እንዴት ነው የሚወርደው? ኢትዮጵያ ሲመሽ አሜሪካ ሲነጋ ካልን ልባችን ውስጥ በሽታ አለ የለም? አለ። ለምን አለ? የአላህን ወህይ በምን ልንፈትሸው ሞከርን? የአላህ ባሪያዎች በምን ልንፈትሸው ሞከርን? ወህይ የማይደርሰን ሸይጣን በደም ስራችን ውስጥ የሚዘዋወረው ሰዎች በእኛ ሰንካላ አእምሮ የአላህን ያልተነገረንን ሲፋ መግለጽ ፈለገ። ስለዚህ ሰማያት በአንድ ጣቱ ምድር በአንድ ጣቱ ሲባል እኛ ምንድነው የምንለው? ሰምተናል፣ ታዘናል። ጌታችን ለካ እንዲህ አይነት ቃዲር ሀያል ቻይ የሆነ ጌታ ነው፣ እንዴት በሱ ላይ ያጋሩበታል ነው ልንል የሚገባው። ونفخ في الصور በቀንዱ በሚነፋበት ቀን ይሄ ሁለተኛው ንፊ ነው የሚያስይዘው። فصعق من في السماوات ومن في الأرض إلا من شاء الله በሰማይም በምድር ያለ በጠቅላላ ይሞታል አላህ የሻው ሲቀር። ثم نفخ فيه أخرى فإذا هم قيام ينظرون ከዛም ድጋሚ በጥሩምባው ይነፋል በቀንዱ ሶስተኛ ንፊ። فإذا هم እነሱ በዚያ ጊዜ قيام ينظرون የሚሰራባቸውን ለማየት ከቀብራቸው ተቀስቅሰው የወጡና የቆሙ ሲሆኑ ራቁታችን ሳንገረዝ በባዶ እግር ፍርድ ሊሰጥብን ነው። ያኔ وأشرقت الأرض بنور ربها ووضع الكتاب ምድር ልሙጥ ስለሆነች ከመጀመሪያ እስከ መጨረሻው ያለው ተሰብስቧልና መጽሐፍቶች ጠቅላላ ይቀርባሉ። ووضع الكتاب የሥራ መዝገቦቻችን የእያንዳንዳችን ይቀርባል። وجيء بالنبيين والشهداء ነቢያትም ይቀርባሉ፣ መስካሪዎችም ይቀርባሉ። ነቢያቱ አላህ ሊጠይቃቸው ምን ብሎ አድርሳችኋልን ብሎ አንድ፣ ወሹሃዳ መስካሪዎቹ ሁለት አይነት ናቸው። መስካሪዎቹ አንደኛዎቹ የኛን ስራ ሲመዘግቡ የነበሩት መስካሪዎች አንድ፣ ሁለተኛ እዚህ ጋር የምጠቅሰው ሐዲስ አለ። ኑህን የመሰለ መልእክተኛ በህዝቦቹ ይካዳል። ማን ይመሰክርልሃል ተብሎ አንዱ ኡማ ለሌላው ኡማ ይመሰክራል። عن أبي سعيد رضي الله عنه قال ከአባ ሰዒድ ተይዞ እንዲህ አሉ፣ قال رسول الله صلى الله عليه وسلم يجيء نوح وأمته ኑህና ህዝቦቹ ይመጣሉ። فيقول الله تعالى هل بلغت አድርሰሃልን ሲል ኑህን ይጠይቃቸዋል። فيقول نعم أي ربي ጌታዬ ሆይ አሁን አድርሻለሁ ይላሉ። فيقول لأمته አላህ ለህዝቦቹ ይላቸዋል هل بلغكم አድርሶላችኋልን ኑህ ሲባሉ فيقولون لا አላደረሰልንም ይላሉ። ሱብሃንአላህ። ከመልእክተኞች ሁሉ የመጀመሪያው መልእክተኛ ሽርክ እዚህ ምድር ላይ ሲከሰት በአመትም ደግሞ በጣም ለረጅም ዓመት በዳዕዋ ላይ የቆየው ማን እንደሆነ ነው ኡመተል ኢስላም የሚያውቀው ኑህ አይደል? ለ1050 ዓመት የጎደለው ከመሆኑ ጋር سرا وجهرا በግልጽም በድብቅም ተለምነው ሲያበቁ መጨረሻ ላይ ፊቱን ላለማየት ሁሉ جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا የተባለላቸው ሰዎች يوم القيامة አላደረሰልንም ሲሉ ይሸመጥጣሉ። ما جاءنا من نبي ይላል፣ ከመልእክተኛ አንድም አልመጣንም ይላሉ። فيقول لنوح አላህ ለኑህ ይለዋል من يشهد لك ለአንተ ማን ይመሰክርልሃል ይላቸዋል። فيقول ኑህ عليه السلام ይላል محمد صلى الله عليه وسلم وأمته ሙሐመድ صلى الله عليه وسلم እና ህዝቦቹ ይመሰክሩልኛል ይላል። ምን አለ? وجيء بالنبيين والشهداء ነቢያትና መስካሪዎች ይመጣሉ አላለ? አንደኛው መስካሪ የራሳችን መዝገብ ነው። ሁለተኛ መስካሪ ይሄው የነብዩ ሰለላሁ ዐለይሂ ወሰለም ኡመት ከነብዩ ሰለላሁ ዐለይሂ ወሰለም ጭምር ለዛ ለተስተባበለው ለተካደው መልእክተኛ መስካሪዎች ሆነን እንቀርባለን። ወቁዲየ በይነሁም ቢልሐቅ፣ በእውነትም ፍርድ ይፈረዳል፣ የሐቁ ሚዛን ይሰጣል። ወሁም ላ ዩዝለሙን፣ ጌታችን በዳይ አይደለምና مثقال ذرة ኸይርም ይሁን ሸር ትንሽም የሆነ የሰራናት እናገኘዋለን፣ አንበደልም። የሂሳባችን ስራ ይሞላል። ووفيت كل نفس ما عملت፣ እያንዳንዷ ነፍስ የሰራችውን ያህል ትሰፈራለች፣ ትሞላለች። فأما من ثقلت موازينه فهو في عيشة راضية፣ ሚዛኑ የሞላችለት ሲሞላለት ሚዛኑ የሞላችለት ሰው በደስታ በተድላ ህይወት ውስጥ ይሆናል። وأما من خفت موازينه فأمه هاوية وما أدراك ما هي نار حامية። አላህ ይጠብቀን። وهو أعلم بما يفعلون፣ አላሁ ስብሓነሁ ወተዓላ የሚሰሩትን አዋቂ ሆኖ አሁን ጉዞ ሊከፈል ነው። ፍርድ ተፈረደ አይደለ? ፍርድ ከተፈረደ በኋላ وسيق الذين كفروا إلى جهنم زمرا። وسيق الذين كفروا ይነዳሉ እኮ እነዛ ከሃዲያን إلى جهنم زمرا ጀሃነም ላይ ጭፍራ ጭፍራ ሆኖ ይነዳሉ። حتى إذا جاءوها እስኪመጧት ድረስ فتحت أبوابها በሯም ተከፍቶ ይጠብቃቸዋል ሊገቡ። አላህ ይጠብቀን። وقال لهم خزنتها የጀሃነም ጠባቂ ይላቸዋል። ጥያቄው ቀላል ነው። እዚህ ምድር ላይ ሲጠየቁ የነበሩትን ألم يأتكم رسل منكم ከእናንተ ውስጥ የሆነ መልእክተኛ አልመጣላችሁምን? يتلو عليكم የሚያነብላችሁ የሆነ آيات ربكم የጌታችሁን ተአምራት አንቀጾች የሚያነቡላችሁ የሆኑ አልመጡላችሁምን? وينذرونكم ያስጠነቀቋችሁ لقاء يومكم هذا ይቺን ቀን ያስጠነቀቋችሁ አልመጡም ነበርን ይባላል። قالوا ይላሉ እነሱ በተራቸው የጀሃነም ሰዎች بلى መጥቶናል እንጂ ولكن حقت كلمة العذاب على الكافرين ግን የቅጣቲቱ ቃል ኪዳን በከሃዲያን ላይ ተረጋገጠች ይላሉ። قيل ادخلوا ግቡ ይባላል። أبواب جهنم የጀሃነም በራፎችን ግቡ ይባላል። خالدين فيها ዘውታሪ ስትሆኑ فبئس مثوى المتكبرين የነዚህ የኩራተኞች መጨረሻቸው መመለሻቸው ምንኛ የከፋ ይባላል። እላይ ስንጀምርም ከሃዲ አማኝ ብለን ነው አይደል? ከዛስ የፍርዱ ቀን መጣ። አሁንም ተለዩ ከሃዲያን ወዴት ሄዱ? ወደ መሄጃቸው ወደ ተዘጋጀችላቸው ቦታ። አላህ ከእሳት ይጠብቀን። ወሲቀ الذين اتقوا ربهم إلى الجنة زمرا እዛም ጋር ጭፍራ ሆነው ይነዳሉ። የጀነት ሰዎችም ወደ አቅጣጫቸው ይመራሉ። ወሲቀ الذين اتقوا ربهم ጌታቸውን ሲፈሩ የኖሩትም እዚህ ምድር ላይ إلى الجنة زمرا ወደ ጀነት ጭፍራ ጭፍራ ሆነው ይመራሉ። حتى إذا جاءوها በመጧት ጊዜ وفتحت أبوابها ስምንቱም በሮቿ የጀነት በተከፈቱ ጊዜ وقال لهم خزنتها ለዛም ጠባቂ ያለው ለጀሃነሙ ለጀነትም ጠባቂ ያለው وقال لهم አሏቸው እኮ خزنتها ጠባቂዎቿ ሰላሙን አለይኩም። ማስደንገጥ የለ ጥያቄ የለ አብቅቷላ ፈተናውን አልፈዋል። ሰላሙን አለይኩም ሰላም በእናንተ ላይ ይሁን። طبتم ምንኛ ያማራችሁ ሆናችሁ። እዚህ ምድር ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ጠይቡን ላ የቅበሉ ኢላ ጠይባ። አላህ እኮ ውብ ነው መልካም የተዋበን ነገር እንጂ አይቀበልም አላሉ። ስራቸው ልፋታቸው እዚህ ምድር ላይ ያማረ ስለነበረ ጥብቱም ይባላሉ። ተዋባችሁ። ፈድኹሉሃ ግቧት፣ ኻሊዲን ዘውታሪ ስትሆኑ። ወቃሉ ይላሉ እነሱ እነዛ ተጠይቀው ነው አይደለ መልስ የሰጡት። እነዚህ ሳይጠየቁ ይላሉ። እዚህ ምድር ላይ አላህን በብቸኝነት ሲገዛ የነበረ ሰው እዛ የሚለውን ስሙ። ወቃሉ ይላሉ አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። አለዚ ሰደቀና ወዕደሁ ያ ቃል ኪዳኑን የሞላልን አላህ ምስጋና እኮ ለሱ ነው። በሌላ አያ እዚህ ምድር ላይ ሆነው ምን እያሉ እንደሚሉት እንደሚለምኑት ማለት ነው። ረበና ጌታችን ሆይ ወአቲና ስጠን ማ ወአተና ቃል የገባህልንን አላ ሩሱሊከ አላ ሊሳኒ ሩሱሊክ ማለት ነው። በመልእክተኞች አንደበት ቃል የገባህልንን ወላ ቱኽዚና የውመል ቂያማ የቂያማ ማለት ደግሞ አታዋርደን ኢነከ ላ ቱኽሊፉል ሚዓድ አንተ እኮ ቃልህ ቀጠሮ የምትፈርስ አይደለችም ይሉታል። ቃሉም አልፈረሰችም።
አላዋረዳቸውምም። ለምን ለምነውታል? በሱ ዲን ላይ ቀጥ ብለዋል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة عند الموت ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። ይኸው ዋዕድ የተገባላቸው ቃል የተገባላቸው ልትፈጸም ቀኑ ደረሰ። وقالوا በሌላ አንቀጽ ደግሞ አሉ الحمد لله الذي هدانا لهذا። አማኝ ሁልጊዜ ጉዳዩን ወደ ማን ነው የሚያስጠጋው? ወደ አላህ ነው የሚያስጠጋው። لا حول لنا ولا قوة إلا به፣ በሱ ቢሆን እንጂ ኃይልም ጥበብም በእኛ እጅ አይደለም። ምን አሉ? ጀነት ገብተው እቅራር ሲያረጉ وقالوا አሉ አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። الذي هدانا لهذا ለዚህ ለጀነቱ ስራ የመራን። وما كنا እኛ እኮ አልነበርንም لنهتدي لولا أن هدانا الله አላህ ባይመራን እኮ ኖሮ ለዚህ የተመራን አልነበርንም። لقد جاءت رسل ربنا بالحق የጌታችን መልእክተኞች እኮ በእርግጥ በእውነት መጥተዋል። وقالوا الحمد لله الذي أذهب عنا الحزن። ይሄ ደግሞ ሱረቱል ፋጢር ላይ ይላሉ። አሁንም የጀነት ሰዎች የተለያየ አይነት ምስጋና ስላላቸው ነው ሰብስቤ ያመጣሁት። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለሱ ነው። አለዚ ያ አላህ ማለት አዝሀበ አነ الحزن ከኛ ላይ ሐዘንን ያስወገደልን። ኢነ ረበና የኛ ጌታ እኮ ለገፉሩን ሸኩር መሐሪና አመስጋኝ ነውና። አለዚ አሐለና ዳረል ሙቃማ የዘላለም መኖሪያና መስፈሪያችንን ያመቻቸልን ያዘጋጀልን ሚን ፈድሊሂ ከሱ በሆነ ችሮታ ላ የመሱና ፊሃ ነሰቡን ወላ የመሱና ፊሃ ልጉብ በጀነት ውስጥ እኮ ድካምም መከራም ደግሞ በሷ ውስጥ እኮ አይነካንም። ወአውረተና አልአርድ ተመለስን ወዴት? አልሐምዱሊላህ አለዚ ሰደቀና ወዐደሁ ወዳልንበት። ወአውረተና አወረሰን እኮ አላህ አልአርድ ምድርን የት ውስጥ ያለች? ጀነት ውስጥ ያለች ምድር። ነተበወኡ ሚነል ጀነቲ ሐይቱ ነሻ የምንፈልገው ስፍራ ስንሆን ጀነት ውስጥ እንድንወርስ ቦታን አመቻቸልን። የጨረቃ ቤት ነው፣ ይፈርሳል፣ ሊዙ ያልቃል። የለም የለም። ለሁም ማ የሻኡነ ፊሃ ወለደይና መዚድ። ጀነት ውስጥ የፈለጉት ጠቅላላ አላቸው። እኛ ዘንድ ደግሞ ጭማሪ አለ። ያ ጭማሪ ምንድነው? የአላህን ፊት ማየት ነው። አላህ የሱን ፊት ከሚያዩት ያድርገን። ፈኒዕመ አጅሩል ዓሚሊን የሰሪዎች ምንዳ ምን ያምር ይባላል። ወተረል መላኢከተ ሐፊነ ሚን ሐውሊል አርሽ። ይሄ ነው የመጨረሻው አንቀጽ፣ የአርስታችንም መውሰጃ የሆነን ይሄ አንቀጽ ነው። ወተረል መላኢካ መላእክቶችን ትመለከታቸዋለህ። ሐፊነ ሚን ሐውሊል አርሽ አርሽ ዙሪያ ሆነው። አርሽ ማለት አላሁ ስብሓነሁ ወተዓላ ከፈጠራቸው ትልቅ ፍጡሮች ውስጥ አንደኛው አርሽ ነው። አሁን ባለንበት በዚህ በህይወት ዘመን አራት መላኢካዎች ተሸክመውታል። የውመል ቂያማ አርሹን ስምንት መላኢካዎች ነው የሚሸከሙት። ወሁወ ረቡል አርሽል ዐዚም እያል እንለምነው የለ አላህ የታላቁ አርሽ ባለቤት ነው እያል በዛ በእውነተኛ ፍርድ በሚሰጥበትም ቀን ወተረል መላኢከተ መልእክተኛችን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ መላእክቶችን አርሹ ዙሪያ ታያቸዋለህ። حافين من حول العرش يسبحون بحمد ربهم ጌታቸውን ከማመስገን ጋር ያጠሩታል። وقضي بينهم بالحق በባሪያዎቹ መሃል በእውነትና በፍትህ ይፈረዳል። وقيل الحمد لله رب العالمين ይባላል። الحمد لله رب العالمين ምስጋና ሁሉ በጠቅላላ ለአላህ ነው ይባላል። ሌላ አንቀጽ ላይ ሱረቱ ዩኑስ ላይ አላህ ምን አለ? ምስጋናን በተመለከተ إن الذين آمنوا፣ ይሄ ደግሞ ጀነት ውስጥ ገብተው የሚሉትን ነው። إن الذين آمنوا እነዚያ ያመኑ፣ وعملوا الصالحات አምነው መልካሞችን የሰሩ፣ يهديهم ربهم بإيمانهم እዚህ ምድር ላይ እያሉ በእምነታቸው ምክንያት ቀጥተኛውን መንገድ መራቸው። تجري من تحتهم الأنهار في جنات النعيم ከዛም ደግሞ አኼራ ላይ በመጠቃቀሚያ ጀነቶች ውስጥ እንዲኖሩ አስገባቸው። እቺ ጀነትም ማለት ከስሮቿ ወንዞች ይፈሱባታል። دعواهم فيها እዛች ጀነት ውስጥ ገብተው እኮ ጸሎታቸው ዱዓቸው እኮ ይሄ ነው። سبحانك ጥራቻ ይገባ፣ اللهم አላህ ሆይ፣ وتحيتهم فيها እሷ ውስጥ የሚሰጣጡትም የክብር ሰላምታ ሰላም መባባል እኮ ነው። وآخر دعواهم የመጨረሻው ጸሎታቸውም أن الحمد لله رب العالمين ምስጋና ሁሉ በጠቅላላ ለአላሁ ስብሓነሁ ወተዓላ ነው ማለት እንጂ ሌላ አይደለም። ቀታዳ የተባሉት ሙፈሲር ኢብን ከሲር እንዳመጡላቸው ይሄንን አንቀጽ ሲፈስሩ የመጨረሻውን የሱረቱ ዙመርን ምን አሉ?
አላሁ ስብሓነሁ ወተዓላ ፍጥረታቱን በምስጋና ጀመራል የመፍጠሩን ስራ ምን ሲል አልሐምዱሊላህ አለዚ ኸለቀ السማዋት ወልአርድ። ምስጋና ሁሉ በጠቅላላ ለአላህ ነው፣ ሰማያትና ምድርን የፈጠረ። ወኸተመሃ ጨረሳትም ምን ሲል ወቁዲየ በይነሁም ቢልሐቅ ወቂለ አልሐምዱሊላህ ረቢል ዓለሚን። በቃ አበቅ ተፈጠር፣ እዚህ ምድር መጣን ልንፈተን፣ ተፈተን፣ ሞትን፣ ከቀብር ጀምሮ ያሉ ነገሮች ሁሉ ታዩ። የእውነተኛ የፍርድ ቀን ቆመ። አርዱል ማህሸር ላይ ተፈረደ። መጨረሻ ምን ይባላል? ወቂለ አልሐምዱሊላህ ረቢል ዓለሚን። ስለዚህ ይሄ ተውሂድ የተባለ ጉዳይ የሚቀለድበት ጉዳይ አይደለም። ዓላማችን ተውሂድ ካልሆነ እዚህ ምድር ላይ መኖራችን ምንም ዋጋ የለውም። የተውሂድን ጉዳይ ትኩረት ሰጥተን እንየው። እኛ ፈዘናል፣ አልፈዘዝንም? ፈዘናል፣ በደንብ ፈዘናል። አህባሾች ፈዘዋል እንዴ? አልፈዘዙም። ከአንድ ቻናል አልፈው ሁለተኛ ቻናል ሽርክ የሚያስተላልፉበት ከፍተዋል። እኛስ ተኝተናል። መተኛት ይጠቅምሃል ወንድሜ? አይጠቅምህም። አትሞኝ፣ ሞት አይቀር። ተውሂድን ሳታስፋፋ ብትሞት ምኑን ኖርከው ይባላል? ወላሂ ምኑን ኖርከው ይባላል? ነቢን እያለ የሚል ማህበረሰብ ውስጥ ተቀምጠ ዝም ብለህ ቆዳህን እንኳን አይሰቀጥጠውም። ነቢን ይላል ሰው፣ ነቢን እያሉ ሰዎች የቦረናው እያሉ ሌሎች አካላት ካላህ ውጭ እየተጠሩ እኛ ቆዳችንን ሳይሰቀጥጠን ከሴት ጋር ብቻ ተኝተን ወልደን ከሞትን እንስሳም ወልዶ ይሞታል አይሞትም? የአላህ ባሪያዎች እንስሳም ወልዶ ይሞታል አይሞትም? ይሄ ቁርአን የወረደው ሊሰራበት ነው አይደለም? ምንድነው እኛ እየሰራን ያለነው? ዛሬ እኮ አንዳንዶችን የሚያሳምማቸው ስለ ሽርክ ተደጋግሞ መነገሩ የሚያሳምማቸው ስንት ሰዎች አሉ። ወላሂ ስለ ሽርክ ያልተደገመ ስለምን ይነገር? ነብዩ ሰለላሁ ዐለይሂ ወሰለም መልእክቱን ስላደረሱ ነው አይደለም አላህ የወሰዳቸው? መልሱልኝ። መልእክቱን አድርሰው ስለጨረሱ ነው አይደለም የገደላቸው ነው? ሊሞቱ ሲሉ ግን እሳቸው ምን አስጠነቀቁ? ሶሃባዎች ምን አስጠነቀቁ? የአላህ ባሪያዎች ሶሃባዎችን ሰብስበው የሞት አፋፍ ላይ ሆነው መልእክቱን እኮ ተናግረው ጨርሰዋል። አዲስ ነገር አይናገሩ፣ ደርሷል እኮ ዲኑ ከመሆኑ ጋር لعن الله اليهود والنصارى اتخذوا قبور أنبيائهم مساجد ብለው ይሄን ተናግረው ሞቱ። ይሁዳና ነሷራ ያላህ እርግማን በእነሱ ላይ ይሁን፣ የመልእክተኞቻቸውን የነቢያቶቻቸውን መቃብር ያምልኮ ቦታ አድርገው ያዙ አሉ። ዛሬ እኮ የነቢያት ቀብር አይደለም ሀገራችን ላይ እኮ ምን ተደርጎ የተያዘው? የአምልኮ ቦታ ተደርጎ የተያዘው የነማን ቀብር ነው? የጀነት ይሁኑ የጀሃነም ገና ያልታወቀላቸው ነቢያትማ የጀነት መሆናቸው ተነግሮናል አልተነገረንም? ስለዚህ የአላህ ባሪያዎች ሆይ አተውሂዱ አወለን። ይሄም ካልቀደመ ምኑ ይጣፍጣል? አልተጫው ምሳሌ ምጣድ ተገዛ፣ በዚያ ያቆማል። ለሁላችንም ግልጽ ስለሚሆን እዚህ ውስጥ አዲስ አበባ ተወልጃለሁ እንኳን ቢባል ይሄን ማያውቅ አይኖርም ብዬ ስለገመትኩ ነው ላንሳው እንደ ምሳሌ። ምጣድ ከሱቅ ቦታ ገዝተን መጣን። እንጀራ መጋገሪያ ለሚስት ወስደ ሰጣት። እስቲ አይኔ እያየ እንጀራ ስትጋግሪ ልይሽ አውጪልኝ እስቲ ከዚህ ምጣድ ላይ እንጀራ ብትላት ይወጣል አይወጣም? መልስ ስጡኝ። አይወጣም። ምን ይሆናል? ምን ይሆናል? ምጣዱ እንጀራውን ይይዘዋል። አላወጣ ይላል፣ አላወጣ ይላል። ለምንድን ነው ማያወጣው? ስላልተሟሸ። መሟሸት ማለት ምን ማለት ነው? ምጣዱ እንደ ምጣድ እንዲያገለግል ስራው ካልተሰራለት በደንብ አድርጎ ካልተሟሸ ምንድነው ማሰሻ ይሄ ጎመን ዘር ምናምን እያደረጉ በደንብ ያሹታል። ያ ካልተሟላ እንጀራ ይሰጣል አይሰጥም? ለዛ ነው ዛሬ ልክ ላኢላሃ ኢለላህ ብያለሁ ያለው ሰው ላኢላሃ ኢለላህ ምን እንደሚያፈርሰው ስለማያቅ ሸህ ሁሴን ጅብሪል የተናገሩት እኮ አንተ ገጥሟል ከዚህ ዘመን ጋር ብሎ ደስ ብሎት መስጂድ ውስጥ ያወራል። ከእስልምና እየወጣ ነው እሱ የሚስቀው። አልተረዳችሁም? እንዲህ የሚል ሰው አለ የለም? እኛ ማህበረሰብ ውስጥ ያ አላህ ምና ኢነል ሐምዱሊላህ ወኩሉ ቢድዓቲን ዶላላ ምናምን ሲባል ስለ መውሊድ ስለ ቢድዓ ሊያወሩ ነው አይደል ብሎ የሚወጣ ማህበረሰብ አለ የለም? አለ የለም? አለ። አንድ ሸህ ነበሩ እኮ ቀላል አርጋ የሆነች ሴት አላረግዝ ብላ ሆዷን በጣታቸው ነካ ሲያደርጉት ምናምን ሲባልስ አጀብ አጀብ አጀብ። እዚህ ማህበረሰብ ውስጥ ነን አይደለም ያለነው ወንድሞቼ? ነን አይደለም? ነን። ዱዓ ገና ሲያስቡ ዱዓ ለማድረግ ሲያስቡ ቤት ሄጄ ከሸምሱ ሱቅ ጫቴን በለጬን ይዤ ኦርጋኒኬን ይዤ ምና እኛ ማህበረሰብ ላይ ዱዓ እንደዚህ ነው አይደለም? ይሄ እንዲህ አላህን በንጹህ ቀልብ ልክ ጭንቀቱ ሲያጋጥመ ያ ረብ እኔ ያለሁበትን ታውቃለህ፣ እነ ኑህን የረዳኸው ብለምንህ አንድ ቀን አሳፍረኝ ማታውቀው አይሉ። ለኒካህ እንኳን አረብኛ የሚችል ሰው አይደል የሚፈለገው?
ኒካ ቀላሉ ነገር ልጄን ሰጠው ልጆትን ተቀበልኩ ለሚባለው አረብኛ ይባላል። በምን የተነሳ ይሄ ሁሉ እኛ ከእውቀት ርቀን ተውሂድ የማንም መጫወቻ ሲሆን ስለፈቀድ። ስለዚህ አደራችሁን አደራችሁን ነፍሴንም እናንተንም በተውሂድ ጉዳይ ላይ አደራ ላለው አላህ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።